ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም፣ ሰው አይሙት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች፣ ዛሬ የተለያዩ ቪዲዮዎች ጠቃሚ ናቸው ያልኳቸውን ከተለያዩ ቦታ የቀረምኳቸውን ሰብሰብ አድርጌ ስለ ንስሐ ግንዛቤ ያለንን ከፍ የሚያደርጉልን የሚጨምሩልን፣ የሌለንን ደግሞ ግንዛቤው እንዲኖረን፣ ጭብጡ እንዲኖረን፣ እውቀቱ እንዲኖረን የሚያደርጉ ቪዲዮዎችን ሰብሰብ አድርጌ መጥቻለሁኝ። ስለዚህ መልካም መልካሙን እየሰማችሁ መልካሙን ነገር ተጠቀሙ ማለት ነው። እና እንግዲህ ንስሐ አባት የሚይዘው እንዲሁም ንስሐ የሚገባው ከስንት ዓመት ጀምሮ ነው የሚለው የሚመልስ ቆይታ ይኖረናል። ሌላው ከንስሐ አባታችን ጋር በማድረግ የሌሉብን ነገሮች ይኖራሉ። ንስሐ አባት ጋር እንቀርባለን። ከቀረብን በኋላ ግን ከእነሱ ጋር የምናደርጋቸው ነገሮች ወይም ገደብ ሊኖራቸው የሚገባ ወይም በፍጹም መደረግ የሌለባቸው ነገሮች ይኖራሉ። ሌላው ንስሐ ስንገባ ማድረግ የሌለብን ነገር ምንድን ነው? ንስሐ በምንገባበት ሰዓት ያው ምንድን ነው ማድረግ የሌለብን ክልክል የሆነው ነገር ምኖች ናቸው የሚለው፣ ከንስሐ በኋላ የግድ ደግሞ ንስሐ እንገባለን። ንስሐ ከገባን በኋላ የግድ የግድ ማለት ነው ማድረግ ያሉብን ነገሮች ምንድን ናቸው? ንስሐ ከገባን በኋላ ጨረስን ማለት ነው ወይስ ከዛም በኋላ ምን ሊኖር ይችላሉ የሚለውን እሱንም የሚመልሱ ይኖራሉ። ሌላው የንስሐ ስግደት አለ። ስግደት ይሰጠናል በንስሐ ጊዜ እና ምን እያልን ነው የምንሰግደው የሚለውን ምናልባት ብዙሃኑ ግንዛቤው ላይኖረው ይችላል ብዬ ተስፋ አደርጋለሁ። እና ምን እያልን ነው የምንሰግደው የሚለውን እሱንም የሚመልስ ቆይታ ይኖራል። ሌላው የንስሐ አባት መቀየር ይቻላል ወይ የሚለው ጥያቄ፣ ከተቻለስ እንዴት ነው? በምን ምክንያት ነው መቀየርስ የሚቻለው? እውነት ይቻላል ወይ የሚለውን እሱን የሚመልስልን በመጨረሻም ያው እናጠቃልለዋለን። እንደውም ያው ንስሐ ስንገባ የምንደብቃቸው ኃጢአቶች አሉ ወይ አሉ ብለው መሀል ላይ ያሉ ስላሉ ማለት ነው። እና ንስሐ ስንገባ መናገር የሌለብን ኃጢአቶች ይኖራሉ። እሱን እንመልሳለን ማለት ነው። እና ስለዚህ አብረን ቆይታ እያደረግን በቆይታችን የተለያዩ መልሶችን የምናገኝ ይሆናል። የመጀመሪያ የሚሆነው እንግዲህ የንስሐ አባታችንን በምን መልኩ ነው የንስሐ አባትን ከስንት ዓመት ጀምሮ ነው የንስሐ አባት የምንይዘው እና ንስሐ የምንገባው ከስንት ዓመታችን ጀምሮ ነው የሚለው።
ንስሐ አባት መያዝ የሚችለውም ንስሐ መግባት የሚችለውም እድሜው 7 ዓመት ሲሆን
ነው። ስለዚህ በዚህ እድሜ ደግሞ ያው ጥያቄ ሊኖረን ይችላል። እንዴት በዚህ እድሜ የንስሐ አባት ሊገኝ ይችላል? ከየትስ ይገኛል? የሚለውን ደግሞ ያው በቀጣይ ለእሱም ማብራሪያ የሚሆን በምን መልኩ እንደምናገኝ።
በዛን ጊዜ አሁን ነፍስ አባት ከየት ያገኛል ካላችሁኝ የቤተሰቦቹ ነፍስ አባት ነፍስ አባቱ ነው። ወላጆች ልጆቻቸው ከነፍስ አባቶቻቸው ጋር ቀረብ ብለው እንዲመከሩና ክፉና በጎውን እንዲያውቁ ማድረግ ያስፈልጋል ማለት ነው።
የነፍስ አባት ወይም አበ ነፍስ የምንይዝበት ምክንያት ምንድን ነው? ምክንያቱ ምንድን ነው? ባንይዝስ ምን ችግር አለ? አበ ነፍስ ስራዎች።
እንግዲህ ነፍስ አባት የሚያዝበት ምክንያት ለዚህ ስለሆነ አንድ ሁለት ብለን እናየዋለን ማለት ነው። ነፍስ አባቶች መጀመሪያ ቤተሰቡን መምከር ማስተማር ስራችን ስለሆነ አንድ ሁለት ብለን እንነጋገረው። የመጀመሪያው ሰውንና ጠላት ሰይጣንን ማጣላት የመጀመሪያው ስራ ማለት ነው። ቁጥር አንድ ላይ የምናየው ሰውንና እግዚአብሔርን በንስሐ ማስታረቅ።
እናመሰግናለን። እንግዲህ ሰውና ሰይጣንን ያው በምን መልኩ ነው የሚጣሉት፣ እንዴትስ እናጣላቸዋለን የሚለውም ያው የሚመለስልን ይሆናል ማለት ሰውና ሰይጣን በምን መልኩ ነው ክፉ ጠብ የሚጣ
ሰዎች እንዲሰግዱ፣ እንዲጾሙ፣ እንዲጸልዩ ከተደረገ ሰይጣን ከሰዎች ጋር ይጣላል ማለት ነው፣ አይቀርብም ማለት ነው። በሁለተኛ ደረጃ የንስሐ አባቶች ስራ ምንድን ነው ካላችሁኝ የእግዚአብሔርን ቃል ወንጌልን ማስተማር፣ ለነፍስ ልጆቻቸው ለምዕመናን ሰለቸኝ ደከመኝ ሳይሉ ማስተማር፣ በየቆሙበት በየተቀመጡበት በየደረሱበት ሁሉ ስለ እግዚአብሔር ቃል ማውራት የነፍስ አባቶች ስራ ነው። ይሄ እንቶ ፈንቶ ትርኪ ብርኪ ነገር መናገር ከኛ ከካህናት አይጠበቅም ማለት ነው። በሶስተኛ ደረጃ ስለ መንፈሳዊ ሕይወት መምከር፣ ስለ መንፈሳዊ ሕይወት መምከር። በአራተኛ ደረጃ ሰዎች ዓለማዊነትን እንዳይለማመዱ መገሰጽ፣ ዓለማዊነትን እንዳይለማመዱ ዘፋኝነትን፣ ወይም ደግሞ ይሄ ዳንሰኝነትን፣ አላስፈላጊነትን እንዳይለማመዱ መምከር በአራተኛ ደረጃ። በአምስተኛ ደረጃ ምዕመናን ስጋ ወደሙ እንዲቀበሉ መከታተል። አሁን በከተማው ላይ የሚታየው ነፍስ አባት አላቸው ግን ቆራቢዎች አይደሉም። ነፍስ አባት አላቸው ግን ንስሐ አልገቡም። ነፍስ አባት አላቸው ግን ከመልካም ስራ ወገን አንድም ነገር አይሰሩም። ከሚዘፍነው ጋር ይዘፍናሉ፣ ከሚጨፍረው ጋር ይጨፍራሉ፣ ከሚቧቀሰው ጋር ይቧቀሳሉ። ስለዚህ እነዚህ ሰዎች ስትጠይቋቸው ለቀብር ቀን ንስሐ አባት ግን አላቸው ማለት ነው። ስለዚህ ከዚህ ጣጣ እንዲወጡ ነፍስ አባቶች አበክረው መምከርና መስራት ያስፈልጋል ማለት ነው። በስድስተኛ ደረጃ ወጣቶች ከጋብቻ በፊት ድንግልናቸውን እንዳያጡ መምከር ማስተማር ያስፈልጋል። ይህ የነፍስ አባቶች ስራ ነው። ወጣቶችም ቀረብ ብሎ ነፍስ አባት መያዝ ያስፈልጋል ማለት ነው። እረኛ የሌላት ፍየል ለነብር፣ እረኛ የሌላትን በግ ለቀበሮ እንደምትሆን ሁሉ ጠባቂ ያጣ ወጣት ድንግልናውን ይጥላል። ኑሮው ሁሉ የተመሳቃቀለና ይሄ ምንድነው ሱሰኛ ሆኖ የማይረባ ፍጡር ይሆናል ማለት ነው። በሰባተኛ ደረጃ ደግሞ የታመሙ ምዕመናንን በውሃ ላይ የእግዚአብሔርን ቃል በመጸለይ ማጥመቅ፣ እግዚአብሔር ከፈቀደ ደግሞ መፈወስ፣ ይሄ የነፍስ አባቶች ስራ ነው ማለት ነው። በሰባተኛ ደረጃ። በስምንተኛ ደረጃ ምዕመናንን በቅዱስ ቁርባን ማጋባትና ጋብቻው እንዲጸና ደግሞ በየጊዜው በየሰዓቱ ቢያንስ በሳምንት በወር ከተቻለ በአካል ካልተቻለ በስልክ እየጠየቁ እንዲጸኑና በጋብቻቸው እንዲጠነክሩ መምከር፣ ይሄ የነፍስ አባቶች ስራ ነው ማለት ነው። በዘጠኛ ደረጃ ነገረ ቅዱሳንን፣ ነገረ መላእክትን፣ ነገረ እግዚአብሔርን፣ ጽድቅና ኃጢአትን ለይቶ ተርትሮ ተንትኖ ማስተማርና ማስረዳት የነፍስ አባቶች ስራ ነው።
መልካም። እሺ፣ እንግዲህ ይህ የሚሆነው ያው በአንድ ወገን ወይም በነፍስ አባቶች ብቻ ሳይሆን የሌሎችም ጥረት ያስፈልጋልና በምን መልኩ ነው ይህ ሊሆን የሚችል?
ይህ ደግሞ የሚሆነው የነፍስ ልጆች ደግሞ አስተምሩን ማለት ይገባል። እንዲያው መጽሐፉም ዝም ቄሱም ዝም ከሆነ ግን አደገኛ ነው ማለት ነው። አስተምሩን ማለት እናስተምራችሁ ሲባል ጊዜ የለንም፣ እቤታችሁ እንድንመጣ ደውሉልን ሲባልም ደግሞ ጊዜ የለንም እኮ በቃ ስንፈልጋችሁ የሚባል ነገር እንዲህ አይነት ነገር ስላለ ይሄ ስንፍና ነፍስን ሊያዝልና ሊያደክም ስለሚችል ጥንቃቄ ማድረግ ያስፈልጋል።
በቀጣይ ደግሞ ያው የነፍስ አባቶቻችን ለእኛ ምን ሊያደርጉ ይችላሉ? የበረከት ስራዎችን እንድንሰራ ማንቃት አለባቸው ማለት ነው። ከበረከት ስራ አንጻር ያለው የነፍስ አባት አስተዋጽኦ ምን ይመስላል?
ማለት ነው። በ10ኛ ደረጃ ምዕመናን መልካም ስራ እንዲሰሩ መምከር። ለምሳሌ የፈረሱ አብያተ ክርስቲያናትን እንዲደግፉ እንዲሰሩ ማድረግ፣ የተቸገሩ ምዕመናንን መቅደም ያለበት በእርግጥ የተራቡ ምዕመናንን ነው። የተራቡ ወንድም እህቶችን እንዲደግፉ ማድረግ፣ ጧሪ ያጡ አረጋውያንን እንዲደግፉ ማድረግ፣ እንደዚሁም ደግሞ አሳዳጊ ያጡ ሕፃናትን ደግሞ እንዲያሳድጉ መምከር፣ ይሄ የነፍስ አባቶች ድርሻ ነው ማለት ነው።
ያላሰለሰ ክትትል ከማድረግ አንጻርስ የነፍስ አባቶች ለልጆቻቸው ማለት ነው ያላሰለሰ ክትትል ደከመኝ ሰለቸኝ ሳይሉ ማድረግ እንዳለባቸው
ምዕመናንን እግር ተግር ተከታትሎ መልካም እንዲሆኑና አባቶቻቸው ቅዱሳንን እና አቡነ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን ሌሎቹንም ቅዱሳን የመሰሉ እንዲሆኑ ማስተማርና መምከር ያስፈልጋል ማለት ነው።
በቀጣይ እንግዲህ ይህን ይመስላል። የመጀመሪያው እንግዲህ በምን መልኩ ነው የንስሐ አባት መያዝ ያለብን እድሜ የሚለውን ተመልሷል። ስለዚህ አበነፍስ ከመያዛችን በፊት ማድረግ ያለብን ጥንቃቄዎች የሚሉትን እንመለከት።
አባት ወይም አበነፍስ ከመያዛችን በፊት ማድረግ የሚገባን ጥንቃቄዎች። ብዙዎቻችን ኦርቶዶክሳውያን ከምንቸገርባቸው ነገሮች መካከል አንዱ የንስሐ አባት ወይም አበነፍስ ማንን እንዴት እንያዝ የሚለው ጥያቄ ይነሳል።
ይሄ ብዙዎቻችን እንግዲህ ጥያቄ ነው ማለት ነው። ስለዚህ የነፍስ አባት ከመያዛችን በፊት አራት ቅድመ ጥንቃቄዎች አሉ። እነሱን እንመልከት።
የመጀመሪያውና አንደኛው እግዚአብሔር አምላካችንን በጸሎት መጠየቅ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ከሕግህና ከሥርዓትህ እንዳልወጣ ከአንተም እንዳልለይ በረከትህን እንዳላጣ እውነተኛ ጠባቂ እረኛ አባት ስጠኝ ብሎ እግዚአብሔርን መጠየቅ ይገባል።
ይሄን ደግሞ ልናደርግ የምንችለው ከተቻለ ያው ሱባኤ በመግባት በሱባኤ ማለት ነው አንድ ዕለት የፈቃድ ጾም በመጾም እግዚአብሔር አምላካችንን መጠየቅ ያስፈልጋል።
ሌላኛው ጥንቃቄ በቀጣይ እንደ ሁለተኛ የምንይዘው
ምስክርነት መስማት። እውነተኛ እረኛ መሆናቸው በበጎቻቸው ወይም በንስሐ ልጆቻቸው የተመሰከረላቸው አባት የንስሐ ልጆቻቸውን በትምህርት በጸሎት የሚጎበኙ የሚጠይቁ መሆናቸውን ንስሐ ልጆቻቸው ሰምተን አይተን ጠይቀን ማወቅ ይገባል።
ሁለተኛው ጥንቃቄ ይሄ ሲሆን በሶስተኛ ደረጃ የምናደርገው ጥንቃቄ
ትጋታቸውን ማየት። ይህም ማለት በቤተ ክርስቲያን ወይም በአምልኮ ውስጥ ያላቸውን የአገልግሎት ትጋት፣ በቅዳሴው፣ በሰዓታቱ፣ በማሕሌቱ ያላቸውን ትጋት ተሳትፎ መልከት ይገባል። ምክንያቱም የንስሐ አባት የሚጠቅመን በእውቀት ብቻ ሳይሆን በጸሎትም የሚያግዘን የሚጠብቀን ስለሆነ ለጸሎት ያላቸውን ትጋት ማየት ወሳኝ ነገር ነው።
ከጥንቃቄዎቻችን እንግዲህ የመጨረሻው ጥንቃቄ ልናደርግ የሚገባው ጥንቃቄ
ቤተ ክርስቲያን የምታውቃቸው አባት መሆናቸውን ማረጋገጥ ይገባናል። ቆቡን ካባውን ገበያ በመግዛት ተመሳስለው እና እውነተኛ አባት መስለው የሚያሳስቱ እንዲሁም እኛን ከእምነት የሚያወጡ ብዙ ሐሳውያን ስላሉ ከነሱ እንድንጠነቀቅ ቤተ ክርስቲያን የመሰከረችላቸው አባት መሆን ይገባቸዋል። የንስሐ አባት ምንም ካህን ቢሆን ሰው ነውና ድክመት አያጣውም። በእውቀትም ቢሆን ፍጹም ሁሉን የሚያውቅ ሊሆን አይችልም። በሁሉም ፍጹም አልሆነም ብለን ከመተቸትና ራሳችንን ወደ ንስሐ ከማቅረብ ግን መራቅ የለብንም። ክርስቲያን የምታውቃቸው እንጂ እኛ የምናውቃቸው በስራ ቦታ የምንቀርባቸው ዘመድ የሆኑን ማለት ግን አይደለም። ንስሐ አባት የቃሉን ትርጓሜ ስንመለከት አበ ነፍስ ነፍስን የሚጠብቅ ከኃጢአት የሚያርቅ የሚመክር የሚዘክር ቄስ ማለት ነው ብሎ የንስሐ አባት ይዘን ንስሐ ገብተን የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙን በልተን ቅዱስ ስጋውን ጠጥተን የመንግስቱ ተሳታፊ እንድንሆን የአምላካችን መልካም ፈቃድ ይሁንልን።
አሜን አሜን አሜን። መልካም ፈቃዱ ይሁንልን። በቀጣይ እንግዲህ ይህን ከንስሐ አባታችን ጋር ያው ስንቀርብ ማድረግ የሌለብን እነሱ ነገሮች ወይም ጥንቃቄዎች፣ ማለትም ከንስሐ አባቶቻችን ጋር እንቀርባለን። ከቀረብን በኋላ ምን ማድረግ አለብን፣ ምንስ ማድረግ የለብንም የሚለውን።
አበ ነፍስ ወይም የንስሐ አባት ወይም የነፍስ አባት ከስሙ እንደምንረዳው የእኛ ነፍሳችንን የሚያስተካክልልን ከእውነተኛው አባታችን ከአምላካችን ከእግዚአብሔር ጋር የሚያገናኝ ድልድይ ስለሆነ በጥንቃቄ መያዝ አለብን።
ከንስሐ አባታችን ጋር ቀርበን ማድረግ የሌለብን የመጀመሪያው ጥንቃቄ
አሉባልታ ወሬ፣ የጦርነት የሐሜት ወሬ በፍጹም ከንስሐ አባታችሁ ጋር ቁጭ ብላችሁ እንዳታወሩ።
እውነት ነው። ሌላኛው ደግሞ የሚቀጥለው ከንስሐ አባታችን ጋር ማውራት የሌለብን ነገር
ቀልድ መቀለድ ነው። ከአበነፍሳችሁ ጋር ቀልድ እንዳትቀልዱ። ሁለት ነገር ያሳጣችኋል።
ሁለት ነገሮች የምናጣቸው እነዚህ ናቸው።
አንደኛው አበነፍሳችሁ በቀልድ የማይሆን ነገር ይናገርና እናንተን ነገ በቁም ነገር ለመምከር ለማስተማር ያፍራል፣ ይፈራል። ሁለተኛው እናንተም ከእርሱ ጋር ብዙ ነገር በመቀለዳችሁ ምክንያት የሰራችሁትን ክፉ በደል የማይሆን ኃጢአት ብትሰሩ በድሉ ያንን ቀርባችሁ ለመናገርና ለመናዘዝ ትፈራላችሁ፣ ታፍራላችሁ። ስለዚህ በፍጹም ከአበነፍሳችሁ ጋር የቀልድ ወሬ እንዳታወሩ።
ሶስተኛው ደግሞ
የምታገኙትን የገቢ መጠን ወይም ደግሞ ያላችሁን የንብረት ብዛት ለአበነፍሳችሁ መናገር የለባችሁ።
ምን ችግር አለው ብንነግራቸው፣ የገቢያችንን መጠን ያለንን ንብረት ሀብታችንን ብንነግራቸው ለምን ምን ችግር አለው ብለን ልንጠይቅ እንችላለን። ግን
በምትነግሩት የገንዘብ መጠን እርሱ ሊመኝ ይችላል። ከዛም እንድትሰጡት ሊፈልግ ይችል ይሆናል።
ስለዚህ እንደ መፍትሄ ማድረግ ያለብን ምንድን ነው? ከመናገር ያለንን ገቢ፣ ገንዘብ፣ ሀብታችን ከመናገር ይልቅ ሌላ አማራጮችን ብንጠቀም፣ ይህም ምን ሊሆን ይችላል?
በዚህ ምትክ ካላችሁ ንብረት ከምታገኙት ገቢያችሁ እንዴት አስራት በኩራታችሁን እንዴት ለቤተ ክርስቲያን መስጠት እንደምትችሉ፣ ለተቸገሩ ሰዎች እንዴት መርዳት እንደምትችሉ ምክር እንዲሰጣችሁ ብትጠይቁትን።
መልካም፣ ማድረግ የሌለብን እነዚህ ከሆኑ እንግዲህ ማድረግ ያለብንስ ነገሮች ምንድን ናቸው? ከዚህ በፊት ቀደም ብለን ያየናቸው ወይም የዘረዘርናቸው ከንስሐ አባቶቻችን ጋር ማድረግ የሌለብን ነገሮች ናቸው። በቀጣይስ ምን ማድረግ አለብን የሚለውን እንመለከታለን።
የመጀመሪያው ከአበ ነፍሳችሁ ወይም ከንስሐ አባታችሁ ጋር ስትገናኙ የመጀመሪያው ማድረግ ያለባችሁ ነገር ነፍስን የሚያለመልመውን ቃለ እግዚአብሔርን እንዲመክሯችሁ፣ እንዲያስተምሯችሁ፣ እንዲነግሯችሁ ያላችሁን መንፈሳዊ ጥያቄ መጠየቅና ከእነርሱ ምክር መቀበል ይጠበቅባል።
ሌላውና ሁለተኛው ወይም ዋናው ነገር የሰራነውን ኃጢአት አለመደበቅ ይሆናል ማለት ነው እና ኃጢአታችንን ልንደብቅ አይገባም። ያለውን በሙሉ መናገር ይጠበቅብናል።
ሁለተኛውና ዋናው ነገር ግን ለአበ ነፍሳችሁ ማድረግ ያለባችሁ ነገር የምትሰሩትን ኃጢአትና በደል ሳትደብቁና ሳትሸሽጉ በግልጽ መናገር ነው። የሰራነውን ክፉ ነገር ተናግረን ቀኖና ተቀብለን ስርዓቱን ፈጽመን ወደ ቅዱስ ቁርባን መቅረብ ነው። እነዚህም ሁለት ነገሮች ብታደርጉ ትጠቀማላችሁ።
በቀጣይ ደግሞ ያው ንስሐ ስንገባ ማድረግ የሌለብን ነገሮች።
ጥርጥር። ኃጢአታችንን ለካህን ከተናዘዝን በኋላ እግዚአብሔር ዳግም እንደማይጠይቀን በሙሉ ልንሆንና ልናምን ይገባል። አንድ የሰራነውን በደል ወይም ኃጢአት ከተናገርን በኋላ በፍጹም በዛ ኃጢአት እግዚአብሔር እንደማይጠይቀን ልባችንን ያሳምን ይገባል።
ይህ ጥርጣሬ እንግዲህ በእኛ በኩል ማለት ነው በሁለት መልኩ ሊፈጠርብን ይችላል።
ምናልባት ይህ ጥርጣሬ በሁለት መልኩ በእኛ ሊፈጠር ይችላል። አንደኛ ካህኑን እንደ ሰው አይተን ካቃለል ነው። ሁለተኛው ደግሞ ካህኑ ለበደልነው በደል የሚሰጡን ቀኖና በስጋዊ አስተሳሰብ አንሷል ብለን ካሰብ ልንጠራጠር እንችላለን። ነገር ግን ይሄ ከኃጢአታችን ለመንጻት የሚሰጥ ታዛዥነታችንና ራሳችንን ለእግዚአብሔር ማስገዛታችን የምናስመሰክርበት እንጂ ብዙ ስግደት ስለሰገድ ብዙ ሰዓት ስለጾም ኃጢአታችንን የምንከፍለው ካሳ እንደሆነ ብቻ ማሰብ የለብን።
ሶስተኛውና ሌላው ንስሐ ስንገባ ማድረግ ከሌሉብን ነገሮች
ኃጢአታችንን አቃለን መናገር። የምንሰራውን ኃጢአት በግልጽ መናገር እንጂ የሰራነውን ኃጢአት ክፉን ኃጢአት ቀለል አድርጎ መናገር አይገባም። የበደልነው እግዚአብሔርን እንጂ የሰው ልጅ አይደለም። እኛ ሰዎችን ብንሰርቅ፣ ብንበድል፣ ብንሳደብ ሰዎችን ሊመስለን ይችላል እንጂ በመጀመሪያ ግን ያስቀየምነው እግዚአብሔር አምላክ መሆኑን ማወቅና መረዳት አለበት። ምክንያቱም ይህን ሁሉ በደል የፈጸምንበት የሰው ልጅ የእርሱ የእግዚአብሔር ፍጥረት ስለሆነ ሰውየውን ሳይሆን የበደልነው።
በመጨረሻም ንስሐ ስንገባ ማድረግ የሌለብን ነገር
ለሰራነው ኃጢአት ወይም በደል ማስተባበያ መደርደር። ማስተባበያ ሲባል ለሌሎች ማሳበብና ለሰራነው ኃጢአት ምክንያት መደርደር በፍጹም አያስፈልግም። ሌሎችን ተጠያቂ ማድረግ አይገባም። ንስሐ አንደበታችን ከሳሽ፣ ልቦናችን ታዛቢ፣ እግዚአብሔርን ዳኛ አድርገን ለካህኑ የምንናገረውና እኛም ከእውነተኛው ዳኛ ከእግዚአብሔር ዘንድ ቸርነትን፣ ርኅራኄን፣ በረከትን ለማግኘት የምናደርገው ሂደት እንጂ ሰዎችን በመክሰስና በመውቀስ እንዲሁም ለኃጢአታችን ማስተባበያ መስጠት አይገባም።
በቀጣይ ያው ንስሐ እንግዲህ በዚህ መልኩ አይተናል። ማድረግ ያለብን ማድረግ የሌለብን። ስለዚህ ንስሐ ከገባን በኋላ የግድ ማድረግ ያለብን ምን?
ንስሐ እውነተኛ መንገድ ነው። ብዙ ሰዎች የሚያደርጉት ንስሐቸውን ወይም የሰሩትን በደል ለካህኑ ከተናገሩ በኋላ ዳግመኛ ካህኑን ላለማግኘት ወይም ደግሞ የተሰጡትን ቀኖና ጨርሰው በዛው ይቀራሉ ወይም ምክር አይጠይቁም። ይህ በፍጹም የተሳሳተ መንገድ ነው። የሰራነውን በደል ኃጢአት ለካህን መናገር ብቻውን ንስሐ ሊያስብለው አይገባም። ይልቅስ ከዛ በኋላ የምናደርጋቸው እያንዳንዱ ስራዎቻችን ንስሐ የመግባታችን ውጤቶችና የእውነተኛ ንስሐ ማሳያ መንገዶች ተደርገው ይወሰዳሉ።
ስለዚህ ከገባን በኋላ ማድረግ ያለብን ነገሮች
አንደኛ፣ የተሰጠነውን ቀኖና ከጨረስን በኋላ የግድ ተመልሰን ከንስሐ አባታችን ዘንድ ፍትሐ ዘወልድ ወይም ደግሞ የንስሐ ጸሎት አድርገው በመስቀላቸው ባርከው የማይሰራ ኃጢአት እግዚአብሔር ይፍታ መባል ወይም መደረግ አለብን።
ይህም ምንን ያሳያል ብንል፣
ይህም አንደኛ ታዛዥነታችንን የሚያሳይ ነው። ሁለተኛ ቀኖናችንን በትክክል መጨረሳችንን የሚያሳይ ነው። ሶስተኛ ደግሞ የሰራነውን ኃጢአት ዳግም እንዳንሰራ ካህኑ በአጽንኦት የሚነግሩን፣ የሚመክሩን፣ የሚያስተምሩን እንዲሁም መንገዳችንን እንዴት መሄድ እንዳለብን የሚያሳይ መንገድና አቅጣጫ ያን ዕለት ይሆናል። በዚህ ቀን ብቻ ካህኑ እናገኛለን ማለት ሳይሆን በወር፣ በሳምንት እንዲሁም በተመቸን ዕለታት አግኝተን ምክር ማግኘት ይጠበቅብናል።
ሌላኛው
የክርስቶስን ክቡር ስጋና ቅዱስ ደም መቀበል ወይም መቁረብ ነው። የክርስቶስ ስጋና ደም አንዱና ዋናው ሰማያዊ ክብርን ሰማያዊ ጸጋን የሚያሰጥ፣ ከደዌ ስጋ ከደዌ ነፍስ የሚያድን እውነተኛ መድኃኒት ስለሆነ መቁረብ የግድ ይኖርብናል።
ስለምንስ እንቆርባለን ብንል ምክንያቱ ደግሞ ይህ ይሆናል ማለት ነው።
ይህም ስለ ሁለት ነገር ነው። አንደኛው የኃጢአት ማስተስረያ የሚሆነው የክርስቶስ ስጋና ደም ስለሆነ ነው። ሁለተኛ ንስሐ ከክርስቶስ ጋር አንድ የምንሆንበት እውነተኛ መንገድ ከሆነ እርሱ ጋር መሆናችንን የምናሳየውና የምንመሰክረው የእርሱን ስጋና ደም በመቀበል ብቻ ነው። ስለዚህ ንስሐ የገባ ማንኛውም ክርስቲያን የግዴታ ቅዱስ ቁርባንን መቀበል አለበት። ይህ ብዙዎቻችን የማናረገው ነገር ቢሆንም ነገር ግን እናት ቅድስት ቤተ ክርስቲያን አንድ ንስሐ የገባ ክርስቲያን የግድ የክርስቶስን ስጋና ደም መቀበል ወይም መቁረብ አለበት እንጂ ንስሐ ማለት የሰራነውን ክፉ ነገር ለካህኑ ተናዞ በዛው መቅረት ማለት አይደለም።
በመጨረሻም ያው ስለ ንስሐ እንግዲህ ማድረግ ያለብን የሌለብን አይተናል። እንግዲህ ንስሐ ይሰጠናል። ከሰጠን በኋላ ስግደት አለና ምን እያልን ነው የምንሰግደው?
የንስሐ ስግደት በምንሰግድበት ጊዜ ምን እያልን እንሰግዳለን? ብዙዎቻችን አባቶቻችንም የማይነግሩን ወይም ንስሐ ስንገባ ከሚሰጡን ቀኖናዎች መካከል አንዱ ስግደት ነው። ነገር ግን የንስሐ ስግደት በምንሰግድበት ጊዜ ምን እያልን እንደምንሰግድ ብዙ ጊዜ አይነግሩንም።
የማይነግሩብንም ምክንያት
ይህም የአንድም የተለመደ የታወቀ የተረዳ ነገር ነው ብለው ስለሚያስቡ አባቶቻችን አይነግሩንም። ነገር ግን ብዙ ሰዎች የንስሐ ስግደት በሚሰግዱበት ጊዜ ወድቀው መነሳት እንጂ በአንደበታቸውና በቃላቸው ምን ማለት እንዳለባቸው የማያውቁ ብዙዎች አሉ።
የንስሐ ስግደት በምንሰግድበት ሰዓት ሶስት ነገሮች አሉ።
የመጀመሪያው መጾም አለብን። ሁለተኛው ይህን የንስሐ ስግደት በምንሰግድበት ጊዜ ጸሎት ማድረስ አለብን። ሶስተኛው በግዝት በዓላትን እንዲሁም ዓመታዊ በዓላትን መጠበቅና ማክበር አለብን።
ስንሰግድስ ምን እያልን ነው የምንሰግዳቸው? የምንሰግደውን ምን እያልን ነው የምንሰግደው የሚለውንም እነሱን ቃላቶች።
ስግደት በምንሰግድበት ጊዜ የመጀመሪያው በሰሞነ ሕማማት የምንላቸውን ቃላቶች እያነሳን መስገድ አለብን። ኪሪያ ላይሶን ኢየሱስ ናየን፣ ኪሪያ ላይሶን አማኑኤል ናየን፣ ኪሪያ ላይሶን ማስያስ ናየን እያልን እነዚህን የመሳሰሉትን በሰሞነ ሕማማት የምንላቸውን ቃላቶች እያልን መስገድ ይገባል።
እነዚህን ቃላት ማለትም በሰሙነ ሕማማት እየተናገርን የምንሰግዳቸውን ቃላቶች መናገር ወይም ማለት ካልቻልን ሌላ አማራጭ ሊኖር ስለሚችል እሱንም እንመልከት።
ይህን ማለት ከከበደን ግን እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ሚካኤል፣ በእንተ ጊዮርጊስ እያልን የምንወደውን የቅዱስ ወይም የጻድቅ ስም እያነሳን መስገድ ይገባል።
ሌላው እንግዲህ ንስሐ ስንገባ መደበቅ ያለብን ኃጢአት ይኖር ይሆን ወይ? ከንስሐ አባታችን የምንሸሽገው የምንደብቀው ከተን ሌሎች የምናገር ይኖር ይሆን?
ካህናት ፊት ስትቀርቡ ዝርግፍ አድርጋችሁ ተናገሩ። ትዝ ያላችሁ ነው የምትናገሩ ለካህናቱ አይደለም። ለማን ነው? እነሱም ሰምተው ሲጨርሱ ከኃጢአት ማሰሪያ ማን ይፍታ ነው የሚሉ። ስለዚህ ለሱ ተናገሩ። ሰይጣን ያቆሰለህን ቁስልህን ገልጣ አሳየው ይላል ቅዱስ ባስልዮስ።
እንግዲህ ውስብስብ ያለ ንስሐ አንናዘዝ ነው የሚሉት እና ኃጢአታችንን ቅን አድርገን አንናገር።
አሁን ችግሩ እኛ ምንድን ነው? ንስሐ ልንገባ እንሄድና አባቶች ጋር ለእነሱ የምንናዘዝ ይመስለናል። ስለዚህ ኃጢአታችን እንደብቃል። አንዳንዱ ሰው ቅን ያደርገዋል ኃጢአቱ፣ ውስብስብ ያለ ንስሐ የሚናዘዝ ሰው አለ። አንዳንድ ሰው ደግሞ ብልጥ ለመሆን ይሞክር። እንደው አባ በቃ የኔ ኃጢአታው ምኑ ይነገራል? እንደው በቃ በአጭሩ እኔ ኃጢአት የተባለውን በሙሉ ምን ብያለሁ? ሰርቻለሁ። ይቻላል አይቻልም? አሁን ዶክተር ፊት ቀርባችሁ ሐኪም ቤት ዶክተር የኔ በሽታ ምኑ ይነገር፣ በቃ በአጭሩ ሁሉ በሽታ የተባለውን በሙሉ ታምሜያለሁ ትላላችሁ። እንዲህ ያደርገኛል፣ ይወጋኛል፣ በዚህ ገብቶ ነው የምንለው። ኃጢአታችንንም ዘርዝረን ነው መናገር ያለብን። ትልልቁን ኃጢአት ትቶ ትንንሹንም ይናዘዛል። ጥቃቅኑን ኃጢአት አንዳንድ ሰው እኔ በቃ እንደው አባታችን በሰንበት ልብስ አጥቤያለሁ፣ አሁን ልብስ አጠባ ነው ሀገር የበጠበጠው።
ሌላው ደግሞ እንዲህም አይነት ንስሐ እንናዘዛለን ይባላል እና በሰንበት ቆሎ በልቻለሁና እንደ ወፍጮ ይቆጠርብኝ ይሆን የሚሉ አሉ።
እኔ እውነት ይሁን ውሸት አላውቅም። አንዲት እናት በሰንበት ቆሎ በልቻለሁ እና እንደው ወፍጮ እንደማስፈጨት ይሆንብኝ ይሆን አሉ ይባላል።
ይሄ ማለት የአይሁድ ጸባይ ነው። አይሁድ ጥቃቅኑን ነገር ነው። ጌታ ግመልን የምታጠሩ ትንኝን የምታጠሩ ግመልን የምትውጡ ብሏቸው። የሚገርም ነገር እኮ ነው። የአይሁድ ጸባይ ትልልቁን ነገር ትቶ ጥቃቅኗል። ከከሙን፣ ከድንብላል፣ ከጥቁር አዝሙድ አስራት ያወጣሉ። ጥቁር አዝሙድ ቆጥረው ይኸው ከ10 አንድ ብለው ይዘው ይመጣሉ። ዋና ዋናውን ኃጢአት ግን ይሰራል። ስለዚህ ኃጢአታችንን ዘርዝረን መናዘዝ አለብን። ኃጢአቱን የሚሰውር አይለማም። የሚናዘዝባትና የሚተዋት ግን ምሕረት ያገኛል። የሚናዘዝባት በሉ እስኪ፣ የሚናዘዛት አይደለም የሚለው፣ ምን የሚልባት በቀል ነው ማለት ነው። አያችሁ፣ ተናዘዙባት እስቲ ኃጢአታችሁ ኑና ተበቀሏት። ኃጢአት ያቆሰለችንን መተን እንናዘዝባታል። የሚተዋት ግን ይላል ተናዘን መቅረብ ብቻ አይደለም፣ ኃጢአታችንን መተው ደግሞ አለብን፣ መታገል አለብን።
ምሕረት ለማግኘት ኃጢአትን እንተዋት። ምሕረት ከፈለግን፣ ምሕረት ከሻትን ኃጢአትን ልንተዋት፣ ልንገፋት፣ በንስሐ ልንታጠባት ይገባል።
የሚተዋት ግን ምሕረትን ያገኛል። ኃጢአት ምንተወው ምን አድርገን ነው ካላችሁ በሚሰጠን ቀኖና ነው። አባቶቻችን ካህናት ቀኖና የሚሰጡን እኛን ከኃጢአት ለማላቀቅ ነው። ቅጣት አይደለም፣ መድኃኒት ነው። ቀኖና የሚሰጠው ለምሳሌ ሐኪም ለበሽተኛ ኪኒን የሚሰጠው ለቅጣት ነው፣ ከበሽታው ምን ለማድረግ ነው? ለማዳን። ስለዚህ አሁን ካህናት ይሰማሉ የእኛን ኃጢአት፣ ኃጢአታችንን ይሰሙና ከኃጢአቱ አንጻር የሚሰጠን ቀኖና እኛን ከዛ ኃጢአት ለማላቀቅ ነው።
የሚሰጠን ቀኖና ለፈውስ እንጂ ለቅጣት እንዳልሆነ በስርዓት መፈጸም የሁሉም ምዕመናን ግዴታ።
የምትሰጠን ቀኖና ለፈውስ ነው። አሁን እኛ የሚመስለን ብዙ ኃጢአት ላለበት ሰው እግሩ እስኪሰበር ስገድ የሚባል፣ ትንሽ ኃጢአት ያለበት ሰው እንደዛ ነው። እንደውም ብዙ ኃጢአት ያለበትን ሰው ቤተ ክርስቲያን ምንም ቀኖና ላሰጠው ትችላለች። አይዞ በቃ እግዚአብሔር መሐሪ ነው ብለውት ባይሆን ካህኑ ለሱ ይሰግዳሉ፣ ለሱ ይጾማሉ። ለምን? ይህ ሰው በኃጢአት ስለተጎዳ የበለጠ ተስፋ እንዳይቆርጥ ማለት።
አንድ ታሪክ እንመልከት። እንግዲህ ብዙ ኃጢአት የሰራ ሰው አለ እና ንስሐውን ሲናዘዝ ያጋጠመውን ነገር እስኪ እንመልከት።
እንደውም አንዱ ልጅ ሄደና አንድ አባት ጋር ብዙ ኃጢአት የሰራ ሰው ነገራቸው። ሲነግራቸው አይዞ እግዚአብሔር መሐሪ ነው፣ ሶስት ስገድ አሉት አሉ። ስንት ስገድ? አላመነም ልጁ። 3000 ነው 200 300 ነው አለ። አይ ሶስት ስገድ አሉት። ሶስት ሰግዶ ሄደ። እግዚአብሔር ይፍታ ብለው በኋላ ያው ለታሪኩ እንዲመች ነው፣ እግዚአብሔር የማያውቀው የለም። ጌታ ተገልጦ ለእኚህ ካህን ለምንድን ነው ሶስት ስገድ ያሉት አላቸው። ሲላቸው ጌታ ሆይ ሶስት ስገድ ያልኩት እኔ ጨካኝ ሆኜ ነው። አንተ ብትሆን ኖሮ ኃጢአት ተሰረየችልህ ብለህ በነፃ ምን ትለው ነበር? ታሰናብተው ነበር። የእግዚአብሔር ምሕረት ከካህናቱ ከሚሰጡንም የበለጠ እና ዓላማው ደግሞ ከኃጢአት ማላቀቅ ነው። ትንሽ ኃጢአት ያለበትን ደግሞ ብዙ ስገድ ይሉታል። ምክንያቱም ይሄ ሰው ወደ ፍጹምነት ለመምጣት ትንሽ ነው የቀረው አይደለ? የቀረችውን አራግፎ የበለጠ እንዲቀደስ ማለት ነው። ዓላማው ወደ እግዚአብሔር ማቅረብ ነው። የሚሰጠን ቀኖና የሚገርም ነው።
ሌላው ደግሞ እንግዲህ ባለታሪክ ስንመለከት የነፍስ አባቱንም ሌሎች ሰባት ሰዎችን በአጠቃላይ ስምንት ሰዎችን ገድሎ በንስሐ በምን ደረጃ ላይ እንደደረሰ የምንመለከት ይሆናል።
አንድ ሰው በጣም ወንጀለኛ ነው። ሰባት ሰዎች የገደለ ወንጀለኛ ነው። ስንት ሰው? አሁን ሊናዘዝ ወደ አንድ ካህን ሄደና አባቴ ፍቱኝ፣ መናዘዝ እፈልጋለሁ ኃጢአቴን አላቸው። እሺ ምንድን ነው የኔ ልጅ ሲሉት ሰባት ሰው ገድያለሁ አላቸው። የሚገርማችሁ ካህናት በጣም ብዙ ኃጢአት ከመስማታቸው የተነሳ በሆነ ኃጢአት አይደነቁ። አሁን እኛ የሚመስለን የሆነ ኃጢአት ስትነግራቸው ወይ ጉድ እንዲህ ሲያደርግ ከርሞ መጣ የሚሉ ነው የሚመስለን። ለሐኪም በሽታ አዲስ ነገር ነው፣ ለካህናትም ኃጢአት አዲስ ነገር አለ።
ይህ ሰውዬ ንስሐ ሊገባ የሄደው ሰውዬ ማለት ነው ምን አይነት ንስሐ አባት አጋጠሙት ወይም ምን አይነት ንስሐ አባት ነበሩት የሚለው እስኪ እንመልከት።
ይሄ ልጅ ግን ሰባት የገደለው በአጋጣሚ ከተሾሙ ዓመት ያልሞላቸው ገና ወጣት ካህን ጋር ነው የሄደው እና ሰባት ሰው ገድያለሁ ሲላቸው በስመ አብ ወወልድ ወመንፈስ ቅዱስ አሉ። ሰባት ብለው ደነገጡ። ሲደነግጡ እኚህ ሰውዬማ አጋልጦ ይሰጡ።
ስለዚህ ይህ ሰውዬ እኛ አባት ልክ እንደነገራቸው ሰውየውም ወይም አባትየው ማለት ነው ሲደነግጡ አያቸው እና ምን ሊሰማው ይችላል ወይም ምን አይነት ቀጣይ እርምጃዎች ሊያደርግ ይችላል?
አጋልጦ ይሰጡኛል ብሎ እሳቸውንም ገደላቸው። ሲደመር ስንት ሆነ?
አሁን 8 ሰው ገደልኩ ብሎ ደግሞ ሊናገር ወደ ሌላ አባት ሄደ።
ስለዚህ እኚህን አባት ያው ገደላቸው ማለት ነው። እና አጋልጠው ሊሰጡኛ ብሎ ከስጋቱ የተነሳ የንስሐ አባቱን ገደላቸው። ቀጣይም አሁን መፈለግ ጀምሯል። ሌላ አባት ጋር ሄደ።
ሌላ ካህን ጋር ሄደና አረጋዊ ካህን ናቸው፣ ብዙ ዓመት ያገለገሉ፣ አባቴ 7 ሰው ገደልኩ፣ 7 ገደልኩ ብዬ ለሆኑ ካህን ስናገር አደነጋገጣቸውን ሳየው ሊያጋልጡኝ ይችላሉ ብዬ እሳቸውንም ገደልኳቸው። በድምሩ ስንት ሰው ገድያለሁ ሲላቸው፣ ውይ ይሄ ነው እንዴ ያሳሰበ? ይሄ እኮ በጣም ቀላል ነው።
ካህኑ ለምን ነገሩን አቃለው ተናገሩ? ስለምንስ ሊያቀሉለት ቻሉ? ይህን ሁሉ ኃጢአት ሰርቷል፣ ነገር ግን ቀላል ነው ብለው ተናግረዋል። ስለምን አቀለሉለት?
ምክንያቱም ዘጠነኛ እንዳይሆኑ ማለት ሰውየው አያያዙ አያምርም አይደለም። ስለዚህ ይህቺ ነች ያሳሰበች፣ አይዞ አንተ ትንሽ የሚፈታተንህ መንፈስ አለ፣ ጠበል መጠመቅ አለብህ፣ ጠበል አጠምቅሃለሁ፣ ከዛ ትሄዳለህ አሉት። ደስ አለው። ከዛ ይዘውት ሄዱ። ጫካ አለ፣ ጫካውን አለፉ። ከዛ የሆነ ጉድጓድ ጋር ደረሱ። ከዛ እዚህ ጉድጓድ ውስጥ ጠበል አለ፣ ከስር ያስቀመጥኩት፣ በገመድ አወርድሃለሁ፣ ቀድተህ ታመጣለህ፣ አጠምቅሃለሁ አሉት። በገመድ አወረዱት። ከዛ ሰውየው ወርዶ ጠበሉን ሊቀዳ ሲል ምንም ጠበል የለም እዛ ቦታ ላይ። ከዛ ኧረ ጠበል የለም ብሎ ሲመለስ
እዚህ ጸበል የለም ብሎ ወደ ላይ መመልከት ጀመረ። ወደ ኋላ ለመመለስም ፈለገ። የወረደበት ገመድ ግን ወዴት ነው ያለው? ወደ ኋላ ሲመለከት ገመዱን አላገኘውም።
የወረደበትን ገመድ ሰብስበውታል። አባ አንተ እዛው ነው መቆየት ያለብህ አሉት። አሰሩት ማለት ነው። አሁን እኛ አባት ይገርማቸዋል። በቀን አንዴ ማታ ማታ ይመጡና አንዲት ኮዳ ውሃና አንዲት ዳቦ ይወረውሩለታል። ውስጥ ሆኖ ይዝታል። ልውጣ ብቻ ይላል። ደምህን ነው የማፈሰው ይላል። እሳቸው ይመጣሉ። በቀን አንዴ አንዲት ዳቦ ይሰጡታል። በቀን አንዴ በላ ማለት ምን እያደረገ ነው? አቤት እየጾመ። ይመጣሉ፣ ይሰጡታል። ልውጣ ብቻ ይላል። እየዛተ 7 ቀን፣ 14 ቀን፣ 21 ቀን፣ 28 ቀን ብዙ እየጾመ እየጾመ ሲመጣ ስድቡ እየቀነሰ እየቀነሰ መጣ። ከዛ ምን አላቸው? ነገ ሲመጡ መጽሐፍ ቅዱስ ይዘውልኝ ይምጡ አላቸው። በቃ መታሰሬ ካልቀረ ቢያንስ ላንብብ አለ። አሁን ይሄ ሰው ቁጭ ብሎ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ማንበብ ጀመረ። ሲያነብ ልቡ መሰበር ጀመረ። ኧረ የኔ አባት እኔ 7 ሰው ገደልኩ እላለሁ፣ ለካ የኔ ኃጢአት ብዙ ነው፣ እንዲህም አድርጌያለሁ፣ እንዲህም አድርጌያለሁ ይላል። አይዞ እግዚአብሔር ይፍታ ይሉታል፣ ይሄዳሉ። ደግሞ መልሶ እያለቀሰ ደረቱን እየደቃ ይጠብቃቸዋል። ምን ነው ይሉታል። ለካ እንዲህም እንዲህም አድርጌያለሁ ለካ ይላል። መጽሐፍ ቅዱስም ባነበበ ቁጥር ራሱን እያየ ማለት።
ስለዚህ ይህ ሰው እንግዲህ የተሰጠውን ቀኖና ከጉድጓዱ ካለበት ቦታ ላይ ሆኖም እየፈጸመ ነው ማለት ነው። ስለዚህ የተሰጠውን ቀኖና እየፈጸመ ያለው ሰው ምን ሊሆን ይችላል?
ከዛ ከብዙ ጊዜ በኋላ ከዓመት በላይ ሰውዬ ሲጾም ሲጸልይ ከቆየ በኋላ አንድ ቀን እኛ አባት ሲመለሱ የለም እዛ ጉድጓድ ውስጥ። ደነገጡ። ያው የእሱ ነገር ቤት በኩል ሊመጣ ነው ብለው ሲያዩ አባቴ ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ አየር ላይ ነው ያለው። በቅቷል ሰው። እግዚአብሔር ይፍታህ አሉት። ተሰወረ። ይህንን ሰው ወደ ቅድስና፣ ወደ ህብአት፣ ወደ መሰወር ያበቃው ካህኑ የሰጡትን ቀኖና ምን ስላለ ነው? ስለፈጸመ። አባቶቻችን ጹሙ፣ ጸልዩ፣ ስገዱ የሚሉን ሊቀጡን አይደለም። ወደ ማን ሊያቀርቡን ነው? ወደ እግዚአብሔር ነው። ኃጢአቱን የሚሰውር አይለማም፣ የሚናዘዝባት የሚተዋት ከእግዚአብሔር ምን ያገኛል? አሁን የተማርነው እንግዲህ ለጠቅላላ እውቀት አይደለም። እኔም እናንተም ከዚህ ጉባኤ እንደወጣን ንስሐ እንድንገባ ነው። እግዚአብሔር የተማርነውን ለንስሐ ያድርግልን።
አሜን አሜን አሜን። ለንስሐ ያደርግልን። ስለዚህ በቀጣይ ደግሞ ልንመለከት የምንችለው ንስሐ አባት መቀየር ይቻላል ወይስ አይቻልም? መቀየር ከተቻለስ በምን መልኩ ነው? ምንስ መስፈርቶች ወይም ዝርዝር ሁኔታዎች ምን ያስፈልጋሉ የሚለውን ከንስሐ አባት መቀየር ጋር ተያይዞ ያለውን ነገር የምንመለከት ይሆናል ማለት ነው።
አንደኛ ንስሐ አባታችን የሃይማኖት ሕጸጽ ከተገኘበት፣ ያ ማለት የሚያስተምራቸው ትምህርቶች ከኦርቶዶክስ ተዋሕዶ እምነት የወጡና ምንፍቅና ምንፍቅና የሚሸቱ ትምህርቶች ከሆኑ መቀየር ይቻላል። ምክንያቱም የሃይማኖት ሕጸጽ ያለበት ካህን እንኳን ነፍስ አባት ምእመንም መሆን ስለማይችል ማለት ነው። ስለዚህ ሃይማኖቱ ላይ ችግር ካለበት መቀየር እንችላለን። መቼም አንዳንድ ሰው አለ ከካህንም አይጠፋም እዚያም እዚህም የሚያጠቅስ ማለት ነው። ስለዚህ በሃይማኖቱ ችግር ካለበት መቀየር ይቻላል ንስሐ አባትን።
የሃይማኖት ሕጸጽ ያለበትን አባታችንን መቀየር እንችላለን። አይደለም ንስሐ አባት ምዕመንም መሆን አይችልም ማለት ነው። በቀጣይ ደግሞ ሁለተኛው ምክንያት የንስሐ አባት ልንቀይርበት የምንችለው ምክንያት።
ሁለተኛ ደግሞ ንስሐ አባታችን ሩቅ ሀገር ሄዶ የማይመለስ ከሆነ መቀየር እንችላለን። ምክንያቱም እኛ በተለያየ ጊዜ ኃጢአት እንሰራለን። ለኃጢአታችን ደግሞ ስርየት የሚያሰጠን ንስሐ የሚሰጠን አባት ስለሚያስፈልገን መቀየር ይቻላል ማለት ነው። በዚህ ምክንያት
በዚህ ምክንያት በማለት አየና በሁለቱ ምክንያቶች መቀየር እንችላለን። ያው የመጨረሻውና እንደ ሶስተኛ የንስሐ አባት ልንቀይር የምንችልበት ምክንያት።
ሶስተኛ ደግሞ ንስሐ አባታችን በሞት ከተለየ ንስሐ አባት መቀየር እንችላለን። ምክንያቱም ምንም እንኳን ስልጣኑ ባይሞት የሞተ ሰው ንስሐ መስጠት ስለማይችል በሞት ከተለየ ንስሐ አባት መቀየር እንችላለን ማለት ነው።
መልካም። ስለዚህ የንስሐ አባት የምንቀይርበት ምክንያቶች እነዚህ ብቻ ናቸው። ከዚህ ውጭ ግን ንስሐ አባት ልንቀይር አንችልም እና ከነዚህ ውጭ ሌሎች ምክንያቶች ቢዘረዘሩ ስህተት ነው።
ከዚህ ውጭ ግን ተደጋጋሚ ኃጢአት ሰራሁ ብሎ የንስሐ አባቴ ታጥቦ ጭቃ ይሉኛል ብሎ ይሉኝታ ፈርቶ ንስሐ አባትን መቀየር እግዚአብሔርን ለመሸወድ መሞከር ስለሆነ መቀየር አይቻልም።
እውነት ነው። እና ከዚህ ዋናው ነገር ደግሞ ክርስቲያን የተባለ በሙሉ የክርስትና አባት ወይም ንስሐ አባት ወይም አበ ነፍስ ሊኖረው ይገባል።
አንድ ሰው ያለ ነፍስ አባት ኖረ ማለት ቅድም ባልኩት ኃይለ ቃል ልብስ ሳይለብስ ኖረ፣ ልብስ ሳይለብስ በሰው መካከል ራቁቱን ሄደ ማለት ነው።
እግዚአብሔር በሰው መካከል ራቁታችንን አያስኬደን፣ ራቁታችንን ተራቁተን አነኝ እና ፈጣሪ ያልብሰን።
በሰው መካከል ራቁቱን የሚሄድ አይምሮ የማይሰራ፣ አይምሮ ማሰብ የማይችል ሰው ነው። ግልጽ ነው አይደል? አንዳንድ ሰዎች እኮ አሁን አይምሯቸውን አጥተው እንደው 100% አይምሯቸውን ካላጡ ራሱ ራቁታቸውን አይሄዱም። ማለት አንዳንድ ሰዎች አይምሯቸው በትክክል የማይሰራ ሰዎች አሉ አይደል? እንደም ሆኖ ግን ያችን ትንሽ ልብስ ይለብሳሉ። ለምን? የተወሰነ አይምሯቸው ይገነዘባል። ያለ ነፍስ አባት ግን የሚኖር ክርስቲያን ክርስትናው በራሱ ያጠራጥራል፣ ያጠራጥራል።
በጎችን ያለ እረኛ ማሰማራት፣ ክርስቲያኖችን ያለ ነፍስ አባት ማኖር ትርፉ ምን ሊሆን ይችላል የሚለው የሁላችንም የቤት ስራ።
በጎችን ያለ እረኛ ማሰማራት፣ ክርስቲያኖችን ያለ ነፍስ አባት ማኖር ትርፉ በተኩላ መነጠቅ ነው። በጎችን በተኩላ ይነጠቃሉ። ምዕመናንም በበግ የተመሰሉት ምዕመናንም በተኩላ በተመሰሉት በመናፍቃን ይነጠቃሉ። እረኛው ካለ ግን በጎቹን ከተኩላ ይጠብቃል። በዮሐንስ ወንጌል ምዕራፍ 10 ላይ እንደተጻፈው ካህኑም ደግሞ በጎቹን ምዕመናንን በተኩላ ከተመሰሉት ከመናፍቃን ይጠብቃቸዋል። ኃጢአት ሲሰሩ እየገሰጸ፣ እየመከረ፣ እያስተማረ፣ የፈለገ ኃጢአት ቢሰሩ እንኳን ተስፋ እንዳይቆርጡ እያጽናና እያጽናና እየመከረ የእግዚአብሔር ሰዎች አድርጓቸው ይኖራልና።
እነሆ ይህን መልእክት የሚቀጥለው መልእክት እንስማ፣ ለሌሎችም ላልሰሙት አሰሙልኝ ማለት ነው። በጋራ እስኪ እንስማው።
ይህን ፕሮግራም የሚከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆኑ ሁሉ ከ7 ዓመት ጀምሮ ሁሉም የነፍስ አባት ሊይዙ ይገባቸዋል።
እናመሰግናለን። ይህን ይመስላል የነበሩን ቪዲዮዎች ሰብሰብ አድርገን እንግዲህ በተወሰነ መጠን ያለንን የምናዳብርበት የሌለንን ደግሞ መሰረት የምንይዝባቸው ስለ ንስሐ አባት ማለት ነው የምንይዝባቸው እውቀቶች ናቸው። ስለነበረን ቆይታ እጅግ አመሰግናለሁ። አክባሪ ያክብርልኝ፣ ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ፣ ክፋት ለማንም በጎነት ለሁሉም፣ ሰው አይሞት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። መልካም ጊዜ።